በቅርቡ ወደ ቀደመችዋ ቤተክርስቲያን ይቅርታ ጠይቄ ልመለስ ስለተስማማን እስቲ የተዋሕዶ ልጆች ጸልዩልኝ የሚል፣ በቅርብ ጊዜ መምህር በጋሻው ደሳለኝ በአደባባይ መድረክ ተመቻችቶለት እንደሚያገለግልና ስብከትም እንደሚያቀርብ እንደሚያስተምርም በቅርብ ጊዜ ጠብቁን የሚል። የእድር ቲቪ ተመልካቾች፣ ከፈጣሪ ዘንድ የሆነ ሰላም እንዲበዛላችሁ እንመኛለን። መምህር በጋሻው ደሳለኝ በኦርቶዶክስ ቤተክርስቲያን ሲያገለግል ነበር አይደለም የምናውቀው?
አዎ፣ የኦርቶዶክስ ተዋሕዶ አገልጋይ የነበረ ምርጥ ከሚባሉ አስተማሪዎች መካከል አንዱ ነበር።
አዎ፣ እንደውም ድምፁ ጎላ ያለ፣ በጣም ወፈር ያለ golden voice የሚባል አለ። አሁን ሬዲዮ ላይ ስትሰራ ወርቃማው ድምፅ ብለው የሚጠሩት አለ እና እዛ ውስጥ የሚካተት አይነት ድምፅ ነው ያለው። በጣም ወፍራም የሆነ ሞገስ ያለው ድምፅ አይነት ነው ያለው እና በስብከቶቹ እናም ለዘማሪዎችም ደግሞ ግጥም በመስጠትም እንደዚህ ይታወቃል። ከዛም በኋላም ደግሞ ከኦርቶዶክስ ቤተክርስቲያን ወጥቶ የታድሶ የሚል
አዎ፣ ተሐድሶ ማለት እንግዲህ
ያው ራሱ ጥሪው ራሱ የኦርቶዶክስ ቤተክርስቲያን፣ የኦርቶዶክስ ተሐድሶ ቤተክርስቲያን ተብሎ ነው የሚጠራው።
አዎ፣ ያው በነገራችን ላይ እነሱ ራሱ እኛ የኦርቶዶክስ ልጆች ነን ብሎ ራሳቸው ተናግረዋል። ማለት እኛ ኦርቶዶክሶች ነን፣ የኦርቶዶክስ ልጆች ሆኖ ነገር ግን ያልተስማሙበት ነገር አለ። የኦርቶዶክስን ስነ ስርዓት ይዞ እየቀጠሉ ያሉ አስተምህሮቶች ላይ ብቻ ነው የሚለያዩት ማለት ነው።
እናም ደግሞ ከሰሞኑ የተለያዩ ወሬዎች በሱ ዙሪያ ላይ ሲወሩ ነበረ። መምህር በጋሻው ደሳለኝ ይቅርታ ጠየቀ የሚል ወሬ በፌስቡክ ላይ ሲወራ ነበረ። ጽሁፉ እንደውም በአጠቃላይ በቅርቡ ወደ ቀደመችዋ ቤተክርስቲያን ይቅርታ ጠይቄ ልመለስ ስለተስማማን እስቲ የተዋሕዶ ልጆች ጸልዩልኝ የሚል ጽሁፍ ነው በፌስቡክ ገጽ ላይ የተጻፈው። እናም ይሄንን የተመለከተ ደግሞ ብዙ ሰዎች share ሲያደርጉ ሲቀባበሉት ነበረ። በዩቲዩብ ላይም ደግሞ አንድ የኛ ቲቪ የተባለ የዩቲዩብ ቻናል ይህንን ጉዳይ አንብቦ ሰርቶት በቃ በጋሻው ደሳለኝ ወደ እምነቱ ተመልሷል የሚል አይነት ነገር ድምዳሜ ላይ ቢያደርሱ እንኳን ደውለንለት ማግኘት አልቻልም። እሱን ስናገኘው ደግሞ እውነተኛውን ነገር ወደ እናንተ እናደርሳለን ብለው ሰርተውት ነበረ። እኛ ግን የተረጋገጠውን ወሬ አሁን ይዘን መጥተናል።
አዎ፣ አሁንም ያው የኛ ሚዲያ እንግዲህ ያው ፌስቡካችን በተለይ አስቸጋሪ ነው። አዎ፣ እና በጋሻው ሌላ ጥያቄ ጠይቋል። ወደ ኦርቶዶክስ ለመመለስ በሚዲያው ጠይቋል የሚባል ወሬ ነው የደረሰው።
ብዙ ሰዎችም በነገራችን ላይ share share ሲያደርጉት ነበረ። አንዳንዶቹም ደግሞ አይ እግዚአብሔር ይመስገን ወደ ቤቱ ተመለሰ አይነት ነገር ሲሉ ነበረ። ሌሎቹ ደግሞ ለምንድን ነው ወደዛ የተመለሰው? እዚሁ መቀመጥ ነበር፣ እዚሁ መሆን ነበረበት ምን አይነት ነገር comment ሲያደርጉ ነበረ። ብቻ የተረጋገጠውን ዜና እንናገርና ከምንጩ እያረጋገጠ የሚለቀው የክርስቲያን ቲዩብ የተባለው የፌስቡክ ገጽ ነው። በገጹ ላይ ምንም አይነት እንደዚህ አይነት ወሬ ሐሰት እንደሆነ፣ በመምህር በጋሻው ደሳለኝ ላይ የተወራው ወሬ ወይንም እሱ እንደዚህ አለ ተብሎ የተወራው ነገር ሐሰት እንደሆነ፣ እሱንም እንደማይወክለው፣ ነገር ግን በቅርብ ጊዜ ጠብቁን ነው ያለው የዚህ ጽሁፍ ባለቤት። በቅርብ ጊዜ መምህር በጋሻው ደሳለኝ በአደባባይ መድረክ ተመቻችቶለት አሁን ባለበት የተሃድሶ እምነት እንደሚያገለግልና ስብከትም እንደሚያቀርብ እንደሚያስተምርም በቅርብ ጊዜ ጠብቁን የሚል እንደ ማስታወቂያ ነገር ነው።
አዎ፣ ስራ
ብዙ ጊዜ በእነዚህ በአገልጋዮች ዙሪያ የተረጋገጠ ነገር ነው የሚያቀርቡት። አሁን ባለፈውም መምህር በጋሻው ደሳለኝና የፕሮቴስታንት እምነት ተከታይ የሆነው ዘማሪ ሄኖክ አዲስ ከሱ ጋር ተቃቅፈው የተነሱትን ፎቶ በፌስቡክ ገጹ ላይ አስቀምጦት ነበረ። ይሄም እንግዲህ በቅርቡ አሁንም እዛው በእምነቱ ውስጥ እንዳለ ነው የሚረጋገጠው። እነ ዘርፌም Presence Church ሄደው መዝሙር ሲዘምሩ አይተናቸዋል።
እያገለገሉ
እነ እዩ ጩፋ በሚያገለግሉበት ቤተክርስቲያንም ሄደው መዝሙር ሲዘምሩ አይተናቸዋል።
አዎ፣ እያገለገሉ ይገኛሉ። እነሱም በየቤተ እምነቶች ያው የኛው ሚዲያ ችግር ነው። ያው ሁሉን ነገር እየተቀባበልን ከማውራታችን በፊት እንዴት ነው ይሄ ነገር ትክክል ነው ወይ ወይስ ትክክለኛ መረጃ ነው ትክክለኛ መረጃ አይደለም የሚለውን ቅድሚያ እርግጠኛ share ከማድረግ በፊት ራሱ comment ከመስጠት በፊት እንግዲህ እውነት ነው እውነት አይደለም ብለን በዚህ ብቻ በጋሻው ጉዳይ ላይ ብቻ መምህር በጋሻው ብቻ ሳይሆን በአጠቃላይ በፖለቲካው ላይ አንዳንድ ጊዜ ደግሞ በጣም የሚያስጠላ ነገር አለ። እንትና ሞተ ይባላል። ሞተ RIP
ያው ይሄ እንኳን ቀላል ዜና ነው። አሁን ችግር ላይኖረው ይችላል።
ላይኖረው ይችላል።
አዎ፣ ያው ቀድሞ ፈጣሪ ነው የሚያመልከው፣ አሁንም ተመልሶ ፈጣሪ ነው የሚያመልከው አይነት ነገር ነው እንጂ የሚሆነው ምንም የምታካብረው ነገር ላይሆን
ወደዛም ቢመለስ ወደ ኦርቶዶክስም ቢመለስ እዛው ሲያስተምረው የነበረው ወንጌል ነው እዚህ ጋር መጥቶ የሚያስተምረው።
ፈጣሪንም ሲያመልክ እንደዛ ነው።
ሲያመልክ ነበረ።
ግን ሞተ ተብሎ ሲጻፍ፣ እንትና እንደዚህ ሆነ ተብሎ ሲጻፍ እንደዚህ አይነት ጽሁፎችን በፌስቡክ ላይ እናያለን። በሬ ወለደ አይነት ወሬዎች ናቸው።
እንዴ በጣም በጣም ይገርምሃል እኮ እኔ በቀደም ዕለት አንድ የሰማሁት ነገር ምን መሰለ፣ እንትና ሞቷል ተብሎ ተጻፈ፣ RIP ብሎ ጻፉለት።
ማነው እሱ?
ሙሉቀን መለሰ ሞተ ብሎ በፌስቡክ ላይ ለቆ ነበረ። በፌስቡክ ላይ ሞተ ብሎ በለቀቁ ጊዜ ደውሎ የቅርብ ወዳጅ የምትለው ስልክ እኔ ያለው ሰው ይደውልልሃል። እንዴ እውነት ነው እንዴ ብሎ ደንግጦ ቤተሰብ ጋር ይደወላል።
አረ ቤተሰብ ጋርም ሳይደወል እኮ አንዳንዱ በድንጋጤ እዛው ክልትው የሚል እኮ ሰው አለ።
ጓደኛ ጋር ይደወላል። አዎ፣ በጣም የቅርብ ወዳጅ የሆነ ሰው ብዙ በሽታዎች አሉብን። በተለይ እኛ ኢትዮጵያውያን ብዙ ችግር ከብዙ ችግር አንጻር የመጣብን ብዙ በሽታ ስላሉ በተቀመጥክበት የምትቀርበት የልብ ድካም አለ፣ ግፊት አለ። በተለይ ትላልቅ ሰዎች ሚዲያ የሚጠቀሙ ሰዎች አሉ። ትላልቅ ሰዎች ሆኑ ይህ ሰው እንዴት እንደዚህ ሆነ ብሎ በትላልቅ ሰዎች የተከፈቱ ፌስቡኮች ስሙ በትላልቅ ሰው ነው የተከፈተው። ሲ post እኛ አናረጋግጥም፣ ትክክለኛ ፔጁ ነው ወይ ብለን አናይም። ዝም ብለን ነው በቃ እውነት ነው ብለን የምንቀበለው። ተደዋውሎ እንትና ሞተ እኮ ተባብሎ ጓደኛሞች እንድረስ ተባብሎ የደረሱበት ቦታ ያጋጥሞኛል ከዛሬ 2 ዓመት በፊት ማለት ነው። ስለዚህ በጣም መጥፎና መጥፎ ነገር ነው። ዝም ብለን ሚዲያውን መከተል ሳይሆን የትኛው ነው ትክክለኛ መረጃ የሚያቀብለው፣ የትኛው ነው ትክክለኛ ወዳጃችንስ ማን ነው ለእኛ ጥሩ ነገር የሚነግረን?
ያው አይወሩም አይደለም፣ ይወራሉ። ምክንያቱም አሁን ሁላችንም የፌስቡክ account ሊኖረን ይችላል። ማንም ሰው መክፈት ይችላል። ስልክ ይኖረው እንጂ ሁሉም ሰው መክፈት ይችላል። ማንም የሚከለክለው ሰው የለም። ከዛን ያ የተከፈተን account ደግሞ ለክፉ ዓላማ ሊጠቀመው ይችላል። እንትና ሞተ፣ እንትና እንደዚህ ሆነ ምናምን ብሎ post የማድረግ መብት አለው። ምንም የሚከለክለው ሰው ስለሌለ ማለት ነው። ያን ደግሞ እኛ ዝም ብለን share ለምንድን ነው የምናደርገው? ብናረጋግጥ አሁን ለምሳሌ የሞት ዜናዎችን እኛ ስንሰማ መርዶ ለማርዳት እኮ አባቶቻችን እንደሚያደርጉት የኛ ቤተሰቦች እንደሚያደርጉት ሌሊት ነው ሄደው አይደል የሚናገሩት።
አዎ፣ አለባበስ ራሱ የተለየ አለባበስ ሆኖ ነው ሄደ ሁለት ሆነ ሶስት ሆነ ጠዋት ላይ ሄደ ነው መርዶ የምታርደው
ሌሊት ላይ የሚነገረው እንጂ ዝም ብሎ በቀንም በዛ share አይደረግም።
አይደረግም። ዝም ብሎ አይወራም።
ስለዚህ አሁን ፌስቡክን ሁሉም ሰው ስለሚጠቀመው እንደዚህ አይነት ነገሮችን ብንጠቀም እኛ ደግሞ ባህላችንም አይደለም ሰውን ማረጋጋት አለብን።
አዎ፣ ማስደንገጥ የለብንም። ቢሞትም ደግሞ በትክክለኛ ራሱ ሞቶ ቢሆን ፌስቡክ ላይ እንትን መባል የለበትም። ቤተሰቦች፣ ወዳጆች እንዲሰሙ ከሆነ በእነዚህ አይነት ቦታ ነው ቀብሩ ምናምን ብለህ መናገር እንዲደርሱ ነው ብለህ ታስባለህ። ይለቀቃል። ከጊዜ በኋላ መጥፋት መቻል አለበት። ነገር ግን ጊዜው ካለፈ በኋላ ሞቷል ብሎ ነው እንደገና የሚያስታውስክ እያስታወሰክ እንጂ ሌላ ነገር አይደለም። በመሞት ሀዘን ተሰምቶኛል ብሎ ደግሞ እውነት አስመስሎት
RIP ነው ሁሉ በተመለከ አሁን ውይ የኔ ወንድም ምናምን ምናምን ተብሎ ደግሞ comment ይደረጋል። ይህን ርዕስ ያነሳንበት ምክንያት መምህር በጋሻው ደሳለኝ አለ ተብሎ የተጻፈው ነገር እሱ አይደለም ያለው ፈጽሞ አንድ ግለሰብ ነው ተነስቶ ይህን ነገር የተናገረው እንጂ የመምህር በጋሻው ደሳለኝ ሀሳብ አይደለም የሚል ወሬ በዚሁ በፌስቡክ ላይ ስለተወራ እሱን አረጋግጠን ወደ እናንተ ለማድረስ ነው የመጣ ነው።
ሌሎችም ሀሳቦች አንስተናል። ከዚሁ ጋር አያይዘን ስለ ፌስቡክ ላይ ስለሚወሩት የሐሰት ዜናዎች በዚህ አንደርዳሪነት አንስተን ስናወራ ነበረ። እናንተስ ምን ትላላችሁ? ሀሳባችሁን በ comment ስር ልታስቀምጡልን ትችላላችሁ። እስካሁን ስለተመለከታችሁን በጣም እናመሰግናለን።